ይህንን ብቻችን የምንሰራው ነገር አይደለም። የእኛ ትልቁ ስራ የኢትዮጵያን የመግባባት ችግር እኛ እንድንፈታው ሳይሆን ራሱ ህዝባችን እንዲፈታው ሁኔታዎችን ማመቻቸት ነው እና ኃላፊነቱ በጣም ቀላል አይደለም ያልኩት ለዚህ ነው። ስለዚህ በዚህ ሂደት ውስጥ ህዝባችን ከጎናችን ይሆናል ብለን ተስፋ እናደርጋለን። በአጀንዳ ቀረጻውም ላይ፣ በኋላ በሚመጡ ውይይቶችም ላይ እና ተስፋ የምናደርገው የምንጥለው የህብረተሰብ ክፍል የለም ብዬ ነው። ይህ ማለት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ፖለቲከኞች፣ የአካልና አእምሮ ጉዳተኞች፣ ሁሉም ሴቶች፣ ወጣቶች በተለይ፣ ምክንያቱም 75% የሚሆን የዚች ሀገር ህዝብ ወደፊት ያለው ወጣት ነው። ይችንም ሀገር ከጥቂት ጊዜ በኋላ የሚመራው ወጣቱ ስለሆነ፣ ስለዚህ ሁሉንም የህብረተሰብ ክፍሎች ባካተተ መልኩ አጀንዳዎችን በሚገባ ቀርጾ ለውይይት ሁኔታዎችን በማመቻቸት የጋራ የመግባባት ውጤት ላይ እንደርሳለን በሚል ነውና ይሄ ስራ የኛ ብቻ አይደለም። እኛ እንደው ከፊት ታየን እንጂ ከፊት ወደፊት ሊታይ ይገባል ብዬ የማስበው ህዝባችን ነው።
ከፍተኛ የኃላፊነት ጫና ነው የሚሰማኝ። ይሄንን ኃላፊነት እንድወጣ የህዝብ ድጋፍ ያስፈልጋል። የቸር አምላክ በረከትና ድጋፍም ያስፈልጋል። ይሄ ዛሬ እንግዲህ ግድባችን በተመረቀበት ማግስት መሆኑ ደግሞ የራሱ የሆነ እንደምታ አለው። ምክንያቱም በብዙ ነገሮች ልዩነቶች አሉ። እነዛን ልዩነቶች ለማቀራረብ ነው የዚህ ኮሚሽን ተግባርና ስራና ኃላፊነት። በዋናነት ከሚያግባቡን ትልቅ ነገሮች አንዱ የህዳሴ ግድባችን ነው። ስለዚህ ይህንን መንፈስ ይዘን ወደ ስራ መግባታችን ያለብንን ኃላፊነት ሁልጊዜ እንድናስበው ያደርገናል። አመሰግናለሁ።
እንደ አጋጣሚ አይመስለኝም። እኔ እንደዚህ አይነት ቦታ ላይ ልንገኝ የቻልነው የተወሰኑ ሰዎች እዚህ ያለነው ታስቦበት ይመስለኛል እና ይሄን ጉዳይ ስንዝርም ያህል ወደፊት ማስኬድ ከቻልን ትንሽ ሰርተናል ብዬ አምናለሁ። ትልቅ challenge ነው፣ ብዙ ፈተና አለው። ግን ለዚህ ቦታ መሰየሜንም ደግሞ አከብረዋለሁ።